አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 ሙሽት ነው። ሐምሌ 16 ቀን 1884 ዓ.ም. ወይዘሮ የሽመቤት ተፈሪ መኮንን የተባለውን ወንድ ልጃቸውን በሰላም እንደተገላገሉ ሳይስሙት ልጃቸው በሱፍ ጨርቅ ተጠቅልሎ በአገልግል ውስጥ ተደርጎ ለማደጊያ ወደ ተዘጋጀለት ስፍራ ተወሰደ። ወይዘሮ የሽመቤት ልጃቸውን ወልደው ለአሳዳጊዎች ከመስጠት ውጪ ልጃቸውን አላዩትም። እርሳቸውም ልጃቸውን ካላየሁ ብለው አላስቸገሩም። ሁሌም እንደሚሉት ልጄን በደህና ወልጄ ታቅፌ ለማሳደግ ስፈልግ ብዙ ተሳቀቄያለሁ። ይህ ዘጠነኛው ጽንሴ እጅግም አላስቸገረኝም ነበር። ሕይወት እንዲኖረው ከእናቱ መነጠል አለበት ካላችሁ በጤና አድጎ በሰላም እንዳየው እናንተም ጸልዩልኝ ይሉ ነበር። እንዳሉትም የተወለደው ልጃቸው ተፈሪ እያደገ መጣ። ወይዘሮ የሽመቤትም ልጃቸውን አይተው የሚመጡትን ደንገጥሮቻቸውን ልጄ እንዴት ነው ብለው ይጠይቃሉ። ደንገጥሮቻቸውም እሜቴ ልጁ የተፈለቀቀ በቆሎ ይመስላል፣ አቤት ማማሩ፣ በሰላም እያደገ ነው፣ ተመስገን ብለው ይነግሯቸዋል። ወይዘሮ የሽመቤትም በደስታ አምላካቸውን ያመሰግናሉ። ልጃቸው 6 ወር ሲሞላው ወይዘሮ የሽመቤት አሁንም ልጃቸው ያለበትን ደረጃ ለማወቅ ፈለጉ። ደንገጥሮቻቸው በሚስጥር ሄደው ልጃቸውን አዩት። ተፈሪን በስውር ያሳደጉት ቀኛዝማች አባናዳ ልጁን ማንም እንዳያየው ባይፈቅዱም ለእነዚህ ደንገጥሮች ግን በሚስጥር ያሳዩአቸው ነበር። ደንገጥሮቹም ተፈሪን እንዳዩ ለወይዘሮ የሽመቤት ተመስገን እያደገ ነው ብለው ይነግሯቸዋል። ወይዘሮ የሽመቤት በተደጋጋሚ እየጸነሱ ልጅ አልወጣ ስላላቸው ዘጠነኛው ልጃቸው በሕይወት በመቆየቱ ደስታቸው ወደር አጥቷል። አንድ ዓመት ሲሞላውም አሁንም ወደ ልጃቸው ዘንድ መልእክተኞቹን ይሰዳሉ። ልጃቸው አድጓል። ተፈሪ ባሳዳጊው ባባንዳ ቤት ውስጥ ይጨፍራል፣ ይጫወታል። ደንገጥሮቹ ሲያዩት ደስታቸው ወደር አጣ። ዐይኖቹ ደንገጥሮቹ ላይ ተሰክቶ ቀረ። ይህንን እንደተመለከቱ ደንገጥሮቹ መጥተው ለወይዘሮ የሽመቤት ያዩትን የተመለከቱትን ነገሯቸው። ወይዘሮ የሽመቤት ደስታቸውን በእልልታ አቀለጡት። አንደኛ ዓመቱንም በደማቁ ዘከሩለት። እሰየሁ አምላኬ፣ ልጄን ባላየውም በመኖሩ ደስ ብሎኛል ብለው ደስታቸውን ለአምላካቸው ገለጹ። ይህን ደስታ እየገለጹ ባለበት ወቅት እርሳቸው 10ኛውን ልጅ ጸንሰው ነበር። አሁንም የተፈሪን ሁኔታ ይከታተላሉ። ልጃቸው ጤና ሆኖ እያደገ ነው። ደስ አላቸው። ደስታቸው አሁንም እንደ ቀድሞ ሁሉ በእልልታ የታጀበ ነበር። ወይዘሮ የሽመቤት ልጃቸውን እንዲያዩ መጨረሻ ላይ መጠየቅ ፈለጉ። ለራስ መኮንን ልጄን ልየው አሏቸው። እርሳቸውም በቅርቡ ታየዋለሽ ብለው ምላሽ ሰጧቸው። የአስረኛው እርግዝና ችግር ፈጠረባቸው። ልጃቸውን ሳያዩት አስረኛውን ልጅ ተገላግለው ጥቂት እንደቆዩ ሕይወታቸው አለፈ። ራስ መኮንን አለቀሱ። ምን ነው ልጇን ባየችው ኖሮ ብለው ተጸጸቱ። ምንም ማድረግ ግን አልቻሉም። የተነገረውን ትንቢት መጠበቅ ስላለባቸው ትንቢቱን አክብረው ወይዘሮ የሽመቤት ወንድ ልጃቸውን ብቸኛውን በሕይወት የተረፈውን ሳያዩት አለፉ። ራስ መኮንን በዚህ ሁኔታም እንደተጸጸቱ ቀጠሉ። ውድ የአዲስ 1879 አድማጮች፣ በሕይወት ውስጥ ብዙ ፈተናዎች ሊያጋጥሙን ይችላሉ። ፈተናዎቹን ግን በጥበብ እንለፋቸው፣ በዘዴ እንሻገራቸው። እርግጥ ነው አንዳንድ ፈተናዎች ከባድ ይሆናሉ። ከባዱን ፈተና ግን በብቸኝነት ብቻ ሳይሆን ልብን ለአምላክ ሰጥቶ እውነተኛውን መንገድ እንዲመራ መለመን ያስፈልጋል። አዎ ፈተናዎች ብዙ ናቸው። ብዙ ፈተናዎችን ማለፍ ደግሞ የጥንካሬ ምንጭ ነውና እንበርታ። ይህንንማ መቻጣ ነው። ሁሌም ነገሮችን በጥበብና በብልሃት እያለፍን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን በእጅጉ ደስ ብሎናል። አዎ በሕይወት ውስጥ እጅግ በርካታ ፈተናዎች ያጋጥማሉ። ፈተናዎቹን ደግሞ አልፎ ለመገኘት ሁሌም በጸሎት መታገልና እውነተኛውን መንገድ መከተል ውጤታማ ያደርጋል። ይህንንማ እያደረግነው ነው ማለታችሁን ገምተን በእጅጉ ደስ ብሎናል። በቀጣይ እንዲሁ እንዳማረብን የተለያዩ ታሪኮችን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ በሰላም ያገናኘን። እናመሰግናለን።
አዲስ 1879።